ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ ዛሬ ደግሞ እንዴት አድርገን የአንድ website web page እንዴት ዲዛይን ማድረግ እንችላለን የሚለውን ዛሬ የማሳያችሁ ይሆናል ማለት ነው። እንደምታውቁት ባለፈው tutorial ኣችን ይህን የሚመስል የ login system ሰርተን ነበር ማለት ነው። እንደምታዩት በጣም የሚያምር እና transparent የሆነ login system፣ እዚህም እንደዚሁ ወደ sign up form ወይም ደግሞ ወደ registration form፣ ወደ website register ማድረግ የሚያስችል sign up form ም ሰርተን ነበር። ይቺ link በመንካት ወደዚህኛው form ይወስደናል። ስለዚህ አንድ user በዚህ register አድርጎ በዚህኛው ደግሞ login ማድረግ የሚችልበትን በሁለት part አሪፍ የሆነ ቪዲዮ ሰርቼላችሁ ነበር ማለት ነው። ስለዚህ login እና sign up ን ከጨረስን ደግሞ ዛሬ website እንዴት ዲዛይን ማድረግ እንዳለብን፣ website እንዴት develop ማድረግ እንዳለብን ዛሬ አሳያችኋለሁ ማለት ነው። So በዛሬው tutorial ኣችን እንግዲህ የማሳያችሁ ይህን የሚመስል በጣም attractive የሆነ አሪፍ interface ያለው፣ የሚያምር፣ በጣም attractive የሆነ navigation bar ኦች ያሉት፣ እንደዚሁም ደግሞ እዚህ ጋር የተለያዩ description ኖች ያሉት የአንድ website web page ወይም ደግሞ website ነው ዛሬ የምንሰራው ማለት ነው። ስለዚህ ይህን በሚገባ ዛሬ አሳያችኋለሁ። እስከ መጨረሻው እንድትከታተሉኝ እጋብዛለሁ። ከዚህ በፊት የ login እና የ sign up form tutorial ኦችን ያላያችሁ ልጆች ካላችሁ link ኡን description ላይ አስቀምጥላችኋለሁ፣ ወይም ይቺ link መጠቀም ትችላላችሁ ማለት ነው እሱን ለመጠቀም። በተጨማሪም አጠቃላይ የ web development የ HTML፣ የ CSS፣ የ JavaScript፣ የ MySQL፣ የ PHP እንደዚሁም ደግሞ PHP እና MySQL ን integrate አድርገን ምን ልንሰራ እንደምንችል ረጅም የሆነ የተለያዩ tutorial ኦችን ሰርቻለሁኝ። ቻናሉን ወደኋላ ተመልሳችሁ visit ማድረግ ትችላላችሁ፣ ወይም ከዚህ ቪዲዮ description ላይ አስቀምጥላችኋለሁ link ኡን ማለት ነው። ስለዚህ እሱን መጠቀም ትችላላችሁ። በተረፈ በዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe አድርጉ። እጅግ ጠቃሚ የሆነ የቴክኖሎጂ ቻናል ነው፣ ትጠቀሙበታላችሁ። ስለዚህ ለሌሎች share ማድረግ ትልቅ ዋጋ አለው። ለሌሎች ኢትዮጵያውያን share እንድታደርጉ፣ እንደዚሁም ቤተሰባችን እንዲሰፋ ለጓደኞቻችሁ share እያደረጋችሁ ይህ ትምህርት እንዲደርሳቸው እንድታደርጉ በዚሁ እየጋበዝኩ ቪዲዮውን like አድርጋችሁ ጀምሩ እላለሁኝ። So ዛሬ አጠቃላይ ይህን interface ምን እንደሚመስል አሳያችኋለሁ። በቀጣይ ደግሞ ባለፈው የሰራናቸውን የ login እና የ sign up system እዚህ website ላይ connect አድርገናቸው website ኡ የበለጠ ሙሉ እንዲሆን እናደርጋለን። ስለዚህ ዛሬ ይህን የሚመስል website እንሰራለን ማለት ነው። አብራችሁኝ እስከ መጨረሻ ድረስ እንድትቆዩ ጋብዛለሁ። ወደ ቪዲዮ። Okay፣ እንግዲህ እዚህ ጋር እንደምታዩት በ Visual Studio Code editor አንድ folder website design የሚል folder create አድርጌያለሁ። XAMPP server ኣችን htdocs ውስጥ ማለት ነው። So እሱን በዚህ editor ከፍቼዋለሁ ማለት ነው። በውስጡ CSS የሚል ሌላ folder አለው ማለት ነው። እዚህ folder ውስጥ ደግሞ ለ website ኣችን background እንዲሆነን አንድ image አዘጋጅቻለሁኝ፣ አስቀምጫለሁኝ። እሱን እንጠቀማለን ማለት ነው። ስለዚህ ሁለት ፋይሎች ያስፈልጉናል። የመጀመሪያው ምንድን ነው? index.php ብለን አንድ file create እናደርጋለን ማለት ነው። ሌላው እዚህ CSS ውስጥ በመግባት አንድ ፋይል ያስፈልገናል። ለዚህ ለ index.php ብለን create ላደረግነው style የምንሰጥበት አንድ CSS file ያስፈልገናል ማለት ነው። ስለዚህ style.css ልበለው። ስለዚህ style ኣችን እዚህ ጋር እንሰራለን፣ እዚህ ጋር apply እናደርገዋለን ወይም link እንፈጥራለን ማለት ነው። ስለዚህ በመጀመሪያ index ኣችን ላይ መስራት ያለብንን ነገር እንስራ። Let us start. So የመጀመሪያው እንግዲህ እንደተለመደው HTML ነው የምንጠቀመው። እዚህ ጋር title ኣችን ዲጂቴክ የሚባል website እንስራ። ስለዚህ ዲጂቴክ ልበለው፣ እዚህ ጋር title ኡን ዲጂቴክ እለዋለሁ ማለት ነው። ሌላው እዚህ ጋር style ኣችን link ማድረግ ይኖርብናል። ስለዚህ እዚህ ጋር CSS ውስጥ ያለ style.css የሚባል ፋይል አሁን create ያደረግናት ይቺ ማለት ነው።
ስለዚህ እሷን እንጠቀማለን ማለት ነው። ከዛ ቀጥታ ወደ body part ኡ ነው የምንገባው። ስለዚህ እዚህ ጋር አንድ division ያስፈልገናል። Class ኡን main እንበለው and እዛ ውስጥ ገብተን እንደገና ሌላ division ያስፈልገናል። Division ኣችን ደግሞ nav bar ወይም ደግሞ navigation bar እንበለው የዚህን class ማለት ነው። እዛ ውስጥ በመግባት የመጀመሪያው የአንድ website logo ይኖረዋል ወይም icon ይኖረዋል ማለት ነው። ስለዚህ እሱን የሚይዝልኝ ሌላ division እሰራለሁ ማለት ነው። የ class ኡን ስም የዚህን ደግሞ icon እለዋለሁ፣ icon እለዋለሁ ማለት ነው። እዚህ ውስጥ ገብቼ በ heading two logo ውን እንጽፋለን text ኡን ማለት ነው። ስለዚህ የዚህን class ደግሞ ሎጎ እንበለው። ስለዚህ የሎጎ ስም ዲጂቴክ የሚል website ስለሆነ ዲጂቴክ እንበለው ማለት ነው። Okay፣ ስለዚህ ይህን በ browser ኣችን access እናድርግና ምን እንደተፈጠረ እናየው። Style ኡንም ጎን ለጎን እየሰራን እንሄዳለን ማለት ነው። ስለዚህ localhost ብለን access እናድርገዋለን ማለት ነው። Localhost የ folder ኣችን ስም website design የሚል ነው። Website design ስትሉት index ብለን ስለሆነ create ያደረግነው ቀጥታ ያገኘዋል ማለት ነው። So እዚህ ጋር እንደምታዩት እንግዲህ ዲጂቴክ የሚል title ያለው page ተከፍቶልናል ማለት ነው። ስለዚህ አሁን ደግሞ style ኡን እንሰራለን ማለት ነው። ስለዚህ style ኣችን ምንድን ነው የሚሆነው? የመጀመሪያ አጠቃላይ body ውን the whole margin ኑን እና padding ኡን እናስቀምጣለን ማለት ነው። ስለዚህ margin 0 አድርገዋለሁ። Padding similarly 0። Okay፣ ከዛ የመጀመሪያው class main የሚል class ነው። Main የሚለውን class access አድርገዋለሁ ማለት ነው። Main የሚለውን div። ስለዚህ width ኡን 100% ላድርግለት፣ ዋና class ኣችን ስለሆነ ሙሉ cover እንዲያደርግልን ማለት ነው። Background ኣችን እንግዲህ linear gradient አድርገው፣ gradient ቢሆን በጣም ውብ ስለሚሆን ማለት ነው። ስለዚህ እዚህ linear gradient ውስጥ top ወደ top direction ማለት ነው። ስለዚህ RGBA value እሰጣለሁኝ። Black እንዲሆን፣ black አይነት texture እንዲሆን፣ ያው image ስለምንጠቀም ችግር የለውም። 0 0 0.5 እናድርገው ይሄን፣ ከዛ 50%፣ 50% ማለት ነው። ይህን RGBA እንደገና ደግሞ አለው አሁንም ኮፒ አድርገዋለሁ። ከዛ image ኣችን ለመጠቀም URL እንጠቀማለን። የ image ኣችን ስም ቅድም እዚህ ጋር እንዳሳየዋችሁ back.png ነው የምትለው። ስለዚህ እሷን አካትታታለሁ ማለት ነው። Back.png, back.png center background size cover፣ image ኡ ሙሉን cover እንዲያደርግልኝ የፈለግኩት background size ኡን cover አድርገዋለሁ። Vertical height 100 አድርገዋለሁ ማለት ነው። Okay፣ እስኪ save እናድርግና የተፈጠረውን ነገር እናየው። Okay፣ እዚህ ጋር እንደምታዩት አሁን ኢሜጁ ገብቶልናል። ስለዚህ አሁን ወደ ማን እንወርዳለን? Navigation bar nav bar የሚለውን class ወይም ደግሞ division እሱን እንሰራለን ማለት ነው። So width 1200 pixel፣ height 75 pixel፣ margin auto አድርገዋለሁ ማለት ነው። ከዛ access ማድረግ ያለብን ቀጣይ ምንድን ነው? Icon logo ኣችንን አሁን እናሳምራለን ማለት ነው። ስለዚህ icon የሚባለው division width ኡ 300 pixel እንዲሆን እፈልጋለሁ። Width 300 pixel፣ height okay፣ float ማለት position ኑን ወደ የት ይጠጋልን የሚለው ነው። ስለዚህ float left logo ስለሆነ በግራ በኩል እንዲሆን ነው የምፈልገው። Float to left። Next height፣ የ logo ኣችን height ስንት ይሁን? 70 pixel፣ 70 pixel ይበቃዋል። Okay፣ ስለዚህ እዛ class ውስጥ ሌላ ሎጎ የምትል heading two ን የምትይዝልን ወይም ደግሞ ዲጂቴክ የምትለው የምትይዝልን አለች ሎጎ የምትባል class ማለት ነው። ስለዚህ የእሷን style እንሰጣለን። አሁን ደግሞ so color website ኣችን በደንብ የ color ምርጫችሁ ላይ ጥንቃቄ ማድረግ አለባችሁ። አንድ style sheet color ኡ ካላማረ ምንም አይነት attractive ስለማይሆን ማለት ነው። ስለዚህ FF7200 ይሄን color ይመቸኛል፣ ይሄን እጠቀማለሁ ማለት ነው። Font size 35 pixel፣ Font family Arial እንጠቀማለን። So እችኛዋን ታጠፋትና Arial የምትለዋን ብቻ ታስቀምጣላችሁ ማለት ነው። Font family Arial። Padding በግራ በኩል በጣም ወደ ጥግ ተጠግቷል፣ ቅድም አይታችሁት ከሆነ። ስለዚህ left padding ያስፈልገዋል። 15 pixel፣ ከኮምፒውተራችን screen 15 pixel ራቅ እንዲል ነው የምንፈልገው። ይህም በተመሳሳይ float left፣ float left እናደርገዋለን ማለት ነው። Okay፣ ሌላ ከላይ ወደ ላይ እንዳይጠጋ ደግሞ ከ screen ኣችን ወደ ላይ እንዳይጠጋ padding top padding ኡን 10 pixel፣ 10 pixel ርቀት ላይ እንዲቀመጥ እናደርገዋለን ማለት ነው። Okay፣ ስለዚህ ሎጓችን አሁን አሳምረን ጨርሰናል። እስኪ ምን እንደተፈጠረ refresh እናድርገውና Okay፣ እንደምታዩት left padding 15 ነው፣ ከላይ 10 ነው። Font ኡም color ኡም ሁሉ ተስተካክሏል። ዲጂቴክ የሚለው ሎጎ እንዲሆን የፈለግነው በዚህ መንገድ ተቀምጦልናል ማለት ነው። Okay፣ ስለዚህ ወደኋላ እንመለስና index ላይ የምንጨምራቸውን ነገሮች እንጨምር። አሁን ሎጎችን አስተካክለን ጨርሰናል። ስለዚህ navigation bar ያስፈልገናል ማለት ነው። So ሌላ ሜኑ ማለት ነው። ስለዚህ ይህ እንዲህ ብዘጋውና ከዛ ወጥቼ ሌላ div እፈልጋለሁ። የዚህን division ወይም class ኡን menu የሚል class እንጠቀም። ስለዚህ እዚህ ጋር Unordered list እንጠቀማለን ማለት ነው። ሁሌም ሜኑ ለመስራት እነሱን ነው የምንጠቀመው። Unordered list ላይ እዚህ ውስጥ list የሚል እንጠቀማለን። ከዛ list ኣችን ውስጥ ደግሞ link እንጠቀማለን ማለት ነው። So reference ኡ አሁን የምናገናኘው ሌላ እንትን ስላለው ይሄን ወደፊት አሳያችኋለሁ። Hash ብላችሁ ታልፉታላችሁ። ስለዚህ ይሄ menu home ይሁን። ስለዚህ ይህችን ኮፒ ላድርጋትና የምፈልጋትን ያክል paste ላድርገው ማለት ነው። Home ነው። ከዛ about አለ፣ ስለ website ኣችን description የምንጽፍበት ሜኑ ነው። ሶስተኛው service፣ የምንሰጣቸውን service ኦች እዚህ ጋር እናንተ የፈለጋችሁትን እዚህ ጋር እንደሚመቻችሁ ለራሳችሁ website የሚጠቅማችሁ ሜኑ መቀየር ትችላላችሁ። እንድትማሩበት ብቻ ነው እዚህ ጋር እየሰራ ያለሁት። Design፣ contact ማድረግ ከፈለጉ user ኦቻችን፣ ከዛ login ኣችን፣ login form ኣችን ወይም login system ኣችን የምናገናኝበት አንድ ሜኑ ያስፈልገናል። Login ብቻ ሳይሆን መጀመሪያ register ማድረግ ስላለበት user ኡ sign up ያስፈልገናል ማለት ነው። Sign up, okay፣ save ላድርገው። Okay፣ እዚህ ጋር እንደምታዩት እንግዲህ ምንድነው እነዚህ list ኦቻችን እዚህ ጋር መጥተዋል። ስለዚህ እነዚህ ሜኑ እንዲሆኑ የግድ style sheet ያስፈልገናል ማለት ነው። አሁን style sheet ኣችን እንሰራለን ማለት ነው። So የመጀመሪያው access የማደርገው ሜኑ የሚለውን class ዋናውን class ይሆናል ማለት ነው። ስለዚህ dot menu width ቅድም 300 ከአጠቃላይ ከሙሉ ላይ 300 ለሎጎ ስለተጠቀምነው እዚህ ጋር 800 እናድርገው። አጠቃላይ 1200 ነው። መቶዋ ደግሞ በመሀል free ትሆናለች ማለት ነው። Display flex, justify content justify content center, align item align item center. Okay፣ ስለዚህ እዚህ ጋር መጥቶልናል ማለት ነው። አሁን በጣም ብዙ ስራ መስራት ይኖርብናል ይሄ ሜኑ እንዲመስል ወይም ደግሞ ወደ ሜኑ እንዲቀየርልን። ስለዚህ ከታች እንገባና unordered list ul እሱን access እናደርጋለን። ስለዚህ float right menu ዎቹ በግራ በኩል ሎጎ ስላለ ወደ ቀኝ እንዲሆን እናደርገዋለን። ስለዚህ float right እናደርጋለን። Display flex display flex, justify content center, align item center. Okay፣ እዚህ ጋር በጣም ተጠጋግቶብናል እንግዲህ። ስለዚህ እዚህ ጋር የምናስተካክላት ነገር አለ። ሜኑ ላይ ይሄ 800 pixel መሆን ያለበት። 800 ካልነው ምን እንደሆነ measurement ኡን አላስቀመጥንም ማለት ነው። Float right Float right height የ menu height ኡ ምን ያክል ይሆናል? 70 pixel ውስጥ ነው። 70 pixel፣ okay። ከታች እነዚህ display, justify, align already unordered display ስለተጠቀሙ እዚህ ጋር ብናጠፋው ምንም ለውጥ አያመጣም። Okay፣ አሁን በሚገባ ወደ ቀኝ float አድርጎልናል ማለት ነው። ስለዚህ UL ውስጥ ያሉትን list ኦች ደግሞ access እናድርግ። UL LI እነሱን access እናድርግ። ስለዚህ list style እዚህ ጋር none ነው የምናደርገው። ምንም አይነት list style disc ወይም square ወይም ሌላ ነገር አያስፈልግም ሜኑ ስለሆነ ማለት ነው። Margin left በጣም ስለተጠጋጋ ለሁሉም በግራ በኩል left margin እንጠቀምላቸው። 40 pixel ቢራራቁ ጥሩ ውበት ይኖረዋል ማለት ነው። Margin top 27 pixel ከላይ እንዲርቅልን ማለት ነው። Font size ኣችን ሜኑ ስለሆነ በጣም ትልቅ እንደ ሎጎ ትልቅ እንዲሆን አይፈለግም። ስለዚህ 14 pixel አካባቢ ይበቃል። 14 15 pixel ይበቃል። Okay፣ ስለዚህ list ውስጥ ደግሞ ምን አለ? A የምትባለዋ link አለች። ስለዚህ እሷን ደግሞ ወደ ውስጥ እየገባን ነው ማለት ነው። ከላይ ወደ ውስጥ፣ ከውጭ ወደ ውስጥ በደንብ አድርገን style ኡን sequence ኡን ጠብቀን እየሰራን ነው ማለት ነው። ስለዚህ ከውስጥ ያሉት link ደግሞ link ሲባል ያው ከታች ሰማያዊ underline by default ያደርግበታል ማለት ነው። ስለዚህ እሱን ምን እናደርገዋለን? Text decoration none እንለዋለን እና እናጠፋዋለን ማለት ነው። Text decoration none። Color የ menu ኣችን color ቅድም እንዳያችሁ ሰማያዊ ነው። ስለዚህ እኛ ንጹህ ነጭ እናደርገዋለን። ንጹህ ነጭ እናደርገዋለን። Font family ቅድም የተጠቀምነው አለ፣ Arial። Font family Arial፣ font weight ኣችን ድምቅ እንድል ስለምፈልግ bold እናደርገዋለን ማለት ነው። ከዛ transition animate እንዲያደርግ እዛ ላይ hover ስናደርግበት animate እንዲያደርግ transition እንጠቀማለን ማለት ነው። ስለዚህ 0.4 second ease in out, ease in out animate እንዲያደርግልን እናደርጋለን ማለት ነው። Okay, let us refresh it. Okay፣ አሁን እንደምታዩት እንደዚህ ሆኗል። ስለዚህ ድርቅ ስላለብን hover ሲያደርግ የራሱን effect እንጨምርበታለን ማለት ነው። ስለዚህ ቀጥታ ራሱን እንወስድና UL LI a colon ታደርጉና hover፣ ያ ማለት mouse ኣችን ሲንቀሳቀስበት ማለት ነው። Mouse ኣችን ሲንቀሳቀስ ምን ማድረግ እንችላለን? እዚህ ጋር color የቅድሙን color እናደርገዋለን። ካስፈለገ mouse ኣችን ሲንቀሳቀስ cursor ማለት ነው pointer እንዲሆን ወደ ጠቋሚ ጣት እንዲቀየር እዛ ላይ ማድረግ እንችላለን ማለት ነው። Refresh አድርግ። ይሄ እንደምታዩት ይሄ animate ያደርጋል። በዛ ላይ ይኸው mouse ኣችን እዛ ስትደርስ ወደ pointer ትቀየራለች ማለት ነው። ወደ pointer ትቀየራለች። Okay፣ ስለዚህ አሁን navigation bar ኣችን ጨርሰናል ማለት ነው። ስለዚህ ምንድን ነው የምንጨምረው? ታች body part ኡ ላይ ስለ website ኣችን አንዳንድ ነገር እዚህ ጋር መጻፍ ይኖርብናል ማለት ነው። ስለዚህ ምን እናድርግ? አዲስ division create እናደርጋለን። ሁለቱ div ከተዘጉ በኋላ ከታች እንወርድና div dot container or content ልበለው፣ cont ልበለው የ class ኡን ስም። ስለዚህ እዚህ ውስጥ መጀመሪያ ላይ ያሳየኋችሁ እንትን አለ፣ በ heading one heading one እንጠቀማለን። So web design የሚል text and እዚህ ጋር break new line እንዲሆን ላድርግና ከዛ span እንጠቀም። Span ውስጥ ደግሞ development የሚል text ልጻፍ። Development span የተጠቀምኩት development የምትለዋ ሌላ color እንድትሆንልኝ ስለፈለግኩ ነው። ኋላ ታዩታላችሁ እንዴት አድርገን style እንደምናደርገው ማለት ነው። ከዛ አሁንም new line break ካደረግኩ በኋላ የመጨረሻው course፣ web design and development course የሚል ጽሁፍ ይኖርበት website ኣችን ላይ ማለት ነው። እናንተ እንደፈለጋችሁት modify ማድረግ ትችላላችሁ። ከዛ ስለ website ኣችን የሆነ description እዚህ ጋር መጻፍ ያስፈልገን para የሚል class ልስጠውና ስለዚህ እዚህ ጋር የሆነ lorem text ልጠቀም። ዝም ብሎ text አምጥቼ እዚህ ጋር ኮፒ ላድርግ። እናንተ ስለ website ኣችሁ የተወሰነ ነገር፣ website ኣችሁን የሚገልጽ ነገር እዚህ ጋር የምታስቀምጡበት መሆኑ ነው። እኔ የሆነ lorem text ተጠቅሜያለሁ። So refresh እናድርግ። አሁን እዚህ ጋር እንደምታዩት website design ምናምን ብሎ በጥቁር ሆኗል። ስለዚህ it needs style sheet፣ style ያስፈልገዋል ማለት ነው። ስለዚህ style ኡን እንሰራለን ነው። So የመጀመሪያው division content የሚለው ወይም cont ብለን የሚጠቀመው ነው። ስለዚህ dot cont፣ የዚህ content width ኡ ምን ይሆን? 1200 pixel፣ ሙሉ pixel ኡን ይጠቀማል እና height auto፣ height auto፣ margin auto፣ color ኡ አሁንም በድጋሜ ንጹህ ነጭ እናደርገው ማለት ነው። Position ደግሞ relative ይሁን። Position relative፣ position relative። ከዛ እዛ content ውስጥ ሌላ class አለ። Paragraph ኡን የያዘልን para ያለው ማለት ነው። ስለዚህ እሱን style እንስጠው። Padding left 10 pixel፣ padding bottom 25 pixel፣ font family Arial እናድርገው።
Font family Arial፣ በ text ኦቹ መካከል ያለው space letter spacing ስንት እናደርገው? 1.2 pixel በመካከላቸው ያለው፣ በእያንዳንዱ letter መካከል ያለው space ማለት ነው። Line height 30 pixel፣ line height 30 pixel፣ font size 15 pixel። Okay፣ እዛው division ውስጥ ሌላ heading አለ። እዛ division ውስጥ heading one ብለን ያስቀመጥ ነው የ web design ምናምን የሚለው እሱ style እናድርገው። ስለዚህ font family Times New Roman፣ Times New Roman ይሁን font family። Font size 50 ከፍ እንዲል እንፈልጋለን። Font size 50 pixel፣ padding left 20 pixel፣ margin top okay 10% በ percent እናድርገው። Letter spacing ይሄ በደንብ gap እንዲኖረው እንፈልጋለን። 2 pixel አድርገው፣ ከፍ ብሎ የተጻፈ ጽሁፍ ስለሆነ በ50 pixel ማለት ነው። Okay፣ እስኪ refresh አድርገን ነው። ይሄው እንደምታዩት አሪፍ style ይዞልናል። ነገር ግን የምንጨምራቸው ነገሮች ይኖራሉ ማለት ነው። ስለዚህ ወደዛው እንለፍ። Development የሚለውን መሀል ላይ ያለውን color መቀየር ስላለብን፣ ስለዚህ ምን እናደርገው? Dot cont span የዚህን color ብቻ እንቀይር። Color የመጀመሪያውን color እናድርገው። ይህን መሀል ላይ ስንቀይርበት የበለጠ የሚያምር ይሆናል። ይህ እንደምታዩት web design and development course ይላል። ስለ website ኣችን description ይሄ ተቀምጧል። ስለዚህ አሁን ምንድነው የቀረን? ከታች start now የምትለዋ button ትቀረናለች ማለት ነው። ስለዚህ እሷን መጀመሪያ button ኣችን create እናድርግ index file ኣችን ላይ። ከ paragraph ኣችን ላይ ስር እዚህ ጋር አንድ button create እናድርግ። Class እንስጠው፣ learn የሚል class። እዛ ውስጥ link እንጠቀም። Okay፣ hash እናድርገው ይሄ link ለጊዜው ምንም ጋር ስለማናገናኘው ማለት ነው። ስለዚህ እዚህ ጋር Start now የምትል ጽሁፍ እንድትታይ እናድርግ button ኣችን ላይ ማለት ነው። Start now። Okay። ስለዚህ ይችን button አሁን ደግሞ style ኧን እንስራለን። Okay፣ ስለዚህ division cont ውስጥ ነው የሚገኘው። Cont እንደገና dot learn መጀመሪያ button ኣችን እንዳይመስል እንየው። ይህች ናት start now የምትለች button ተፈጥራለች። ስለዚህ እሷን style ኧን በደንብ ማሳመር ይኖርብናል ማለት ነው። Okay, width 160 pixel, height 40 pixel, background color ይህን color እናድርገው። Border none፣ ምንም አይነት border እንዲኖረው አንፈልግም። Margin bottom ከታች ያለው margin 10 pixel፣ margin left 10 pixel, font size 18 pixel, border radius። Border radius ማለት እንግዲህ border ኣችን button ኣችን ዙሪያውን ምንድነው square ቅርጽ እንዳይኖረው ምንድነው ይሄ curve የሆነ ቅርጽ እንዲኖረው ማለት ነው። Curve የሆነ ቅርጽ እንዲኖረው border radius button ኣችን ላይ ምናልባት የበለጠ ውብ ስለሚሆን 10 pixel curve እንዲሆን እንፈልጋለን ማለት ነው። ስለዚህ mouse ኣችን እዛ ጋር ሲንቀሳቀስ cursor ኡ ምን መሆን እንዲሆን ነው የሚፈልገው? Pointer button ስለሆነ ወደ pointer እንዲቀየር እንፈልጋለን ማለት ነው። እዛው button ውስጥ እንደገና link ስለተጠቀም cont dot learn ካልን በኋላ እዛ ውስጥ ይቺ link አለች። ስለዚህ እሷን እናስተካክል። እንትን አላት፣ ቅድም እንዳያችኋት መስመር ነገር አላት። ስለዚህ text decoration ኣችን none እናደርገዋለን፣ እሱ እንዲጠፋ ማለት ነው። Text decoration none፣ color ጽሁፍ ደግሞ black black እንዲሆን እናድርገው። Sorry, 1 0 0። Transition animate እንዲያደርግልን፣ በተወሰነ መንገድ animate እንዲያደርግልን እንፈልጋለን። ስለዚህ 0.4 second ease in out፣ ልክ እንትናችን ምንድነው ሜኗችን ላይ እንደተጠቀምነው ማለት ነው። Okay፣ አሁን እንይ እስኪ። Wow፣ አሁን button ኣችን በጣም አሪፍ ሆኗል። ነገር ግን እንደምታዩት mouse ኣችን ስናንቀሳቀሰው ድርቅ ያለ ነገር ሆኗል። ስለዚህ hover effect ብንጨምርበት አሪፍ ይሆናል ማለት ነው። ስለዚህ dot cont ወይም ደግሞ button ኡ ስለሆነ dot learn ብለን በቀላሉ ማግኘት እንችላለን። Learn colon ካደረግን በኋላ hover ሲደረግ Hover ሲደረግ background color ኡ ወደ ነጭ እንዲቀየር እናድርገው። Background color white። Okay, let us check it. Wow፣ አሁን አሪፍ ነው። Hover ስናደርግበት background ወደ ማን ይቀየራል? ወደ white ይቀየራል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣው tutorial ይህን ይመስላል። በጣም የሚያምር website ነው ዲዛይን ያደረግነው ማለት ነው። So በዚህ መንገድ ዲዛይን ማድረግ ትችላላችሁ ማለት ነው። በቀጣይ የምንጨምራቸው ነገሮች ካሉ እሱን እንሰራለን። ካልሆነ ደግሞ እዚህ ጋር login system፣ sign up system ኡን እያገናኘን አንዳንድ ነገሮችን እየጨማመርን የበለጠ website develop ማድረግ የምትችሉበትን ሁኔታ ተጨማሪ tutorial ኦችን እሰራለሁ ማለት ነው። ሌላ እንዲሰራላችሁ የምትፈልጉት ነገር ካለ comment box ላይ ማስቀመጥ ትችላላችሁ። ይህን channel share ስታደርጉ ወይም ይህን ቪዲዮ share ስታደርጉ ለብዙ ሰዎች ይደርሳል። ይህን ትምህርት የሚፈልጉ ብዙ ኢትዮጵያውያን ስላሉ ማለት ነው። So ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ቪዲዮ like አድርጉ፣ subscribe ያላደረጋችሁ ካለ subscribe አድርጉ። የዚህን source code እንደተለመደው የምትፈልጉ ከሆነ comment ላይ ጻፉልኝ። ቴሌግራም ቻናል ላይ share አድርግላችኋለሁ ማለት ነው። So በቀጣይ በሌላ ጠቃሚ ትምህርት እስከምንገናኝ ድረስ ይመቻችሁ። ቻው።